እንደ አጋጣሚ እነዚህኞቹ customer ኦች ጥልፍ እንትን ፈርጥ አልፈለጉም፣ በጥልፍ ብቻ ነው የሰራውላቸው። ለ group የተሰራ ልብስ ነው።
እዚህ ጋር መሀል ላይ ያለው ማለት
መሀል ላይ ያሳየኋችሁ ልብስም ለ group የተሰራ ልብስ ነው። እንግዲህ እንደምትመለከቱት ሲለበስ የራሱ የሆነ ውበት አለው።
ነው።
ታቹ ጥለቱ ነዶ፣ ከላይ ያለው አሰራሩ ይሄ ተላላፊነቱ እንደምታያቸው ለሙሽራ፣ ለክርስትና እንዲሁም ደግሞ ለ graduation፣ አሁን ለ graduation በጣም እንደዚህ አይነት ልብሶች ይፈለጋሉ።
እሺ።
እንደምትመለከቱት ታችኛው ጥለቱና ላይኛው ጥልፉ ምንም አይነት ልዩነት የለውም። ያ አሁን ትልልቅ ልብሶች አሉ በጥልፍና በፈርጥ እንደዚህ ተሰርተው የሚፖሰቱ፣ ሞዴሎች ለብሰዋቸው የሚፖሰቱ ልብሶች አሉ።
እሺ፣
ከነዛ ልብሶች ላይ አነስ ብሎ ቢሰራ ብለን እንደዚህ ስንሰራው፣ አዎ የራሳችን እያሳነስን ነው የምንሰራው።
የራሳችሁ ፈጠራ ነው።
ቅድምም እንዳሳየኋችሁ እስኪ sample ላሳያችሁ ብዬ ነው ነጭ ልብስ ያሉትን ተሰርተው ያለቁትን።
እሺ።
እንግዲህ እነዚህ ልብሶች እንደምትመለከቷቸው ታቹ በጥልፍ የተሰራ ነው። መስቀሎቹ እነዚህ በጥልፍ የተሰሩ ናቸው።
Okay፣ እሺ። እንዴት አለ?
እግዚአብሔር ይመስገን። እንዴት ነህ ቴዲ?
ደህና ነው ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
መልካም። ዛሬ ደግሞ እንግዲህ አዳዲስ ነገሮች ለማሳየት ነው የመጣነው ውድ ተመልካቾች። በጣም ቆንጆ ቆንጆና አሪፍ አልባሳት የተሰሩ ያለቀላቸው አይደል የምናሳየው ዛሬ።
አዎ ያለቀላቸው ልብሶችን ዛሬ የምናሳይ ይሆናል።
እሺ፣
ያው እንግዲህ ከዝቅተኛ ዋጋ ጀምሮ እስከ ከፍተኛ ዋጋ ድረስ ያለቁ ልብሶች አሉ።
nice። በብትን የምናሳያቸው ልብሶች ሲሰሩ እነዚህን ይመስላሉ ነው ነገሩ።
ያ እውነት ነው። በቃ ሲያልቆላቸው እናሳያለን፣ አልቆላቸው ማለት ነው።
በጣም አሪፍ። ከኛ ጋር ለረጅም ጊዜ ስትቆዩ ደንበኝነታችንን እናስቀጥልና አሪፍ አሪፍ ነገሮች በየጊዜው አዳዲስ ነገሮች ሲወጡ ወደ እናንተ እናሳያለን። ስልክ በማንኛውም ጊዜ screen ላይ ይቀመጣል፣ የ comment የመጀመሪያው ቦታ ላይ ይቀመጣል። እሱን እንዳትረሱ። የመረጣችሁት ልብስ ላይ ስትደርሱ ሀሎ ማለት ብቻ ነው ከእናንተ የሚጠበቀው። በጥራት ተሰርቶ በያላችሁበት የዓለም ክፍል ይደርስላችኋል። እንቀጥላለን።
እሺ አመሰግናለሁ። እንግዲህ ያለቁ የተዘጋጁ ልብሶችን ማሳየቴን እቀጥላለሁ። ከዚህ ልብስ እንጀምርና ብዙ ልብሶች አሳያችኋለሁ።
እሺ፣
አብራችሁን ቆዩ።
እሺ፣
ይሄ ልብስ እንደምትመለከቱት ነዶው ዝም ያለ color ነው። ብዙ ደመቅ ያለ አይደለም፣ ግን ዝም ብሎ የራሱ የሆነ color አለው። ደስ የሚል ነገር አለው።
እሺ፣
የወገብ በላይ አሰራሩ አንገቱ OV የሚባለው አሰራር ነው። O ሆኖ ደግሞ V ያለው፣ ጥልፉንም እንደምትመለከቱት እስከ ወገቡ ላስቲክ ድረስ የወረደ ነው። እጅየው ሙሉ ነው። ጥልፎቹ ከነዶዎቹ ጋር match አድርገው የተሰሩ ናቸው። አመሳስለን ነው የምንጠልፈው።
እሺ፣
በጣም ቆንጆ እቃ ነው። መነኑም ሁለት አይና የሚባለው መነን ነው። በጣም ጥሩ እቃ ነው። የወገብ በላይ መነኑ የሚጠረጠር ነው።
እሺ።
በጣም አሪፍ ልብስ ነው። አልቆለት 15 ሺህ ብር ድረስ ነው ይሄኛው ልብስ የሚሰራው።
15,000 ብር ነው እንደዚህ ያልቁለት ነጠላውን ይዘው
አልቆለት 15 ሺህ ብር። አዎ ነጠላውን ጨምሮ 15 ሺህ ብር ድረስ ነው የሚሰራው። እሺ ወደ ቀጣይ ልብስ እንሄዳለን።
ያለው። እሺ፣
ይሄኛው ልብስ እናገኛለን። እንደምትመለከቱት እንግዲህ የወገብ በላይ አሰራሩ ሸፒ ነው። ሸፒ ሆኖ ትከሻው ላይ መነን ተቀጥሎለት እጅ እስከ እጅየው ድረስ የመጣ ነው መነኑ፣ ቅጥል መነኑ እንደምታዩት በጣም ያምራል ሲለበስ።
እሺ፣
ቀበቶው ለብቻ ከላይ የሚታሰር ነው። ስትፈልጉ መውለቅ የሚችል ነው።
ይለቅ።
መነሳትም መደረግ የሚችል ነው ቀበቶ።
እሺ፣
አንገቱ አራት ማዕዘን ነው፣ ሸፒ ነው። እንደምታዩት የታቹ ነዶ ስፋቱ ጥለቱ ራሱ ጽድት ያለ ጥለት ነው። በጣም ነው የሚያምረው። እንግዲህ እነዚህ ለፕሮግራም፣ ለክርስትና፣ ለሙሽራ፣ ለተለያዩ ፕሮግራሞች መለበስ ይችላሉ። አልቆለት 25 ሺህ ብር ድረስ ነው ይሄ ልብስ የሚሰራው። ወደ ቀጣይ ልብስ ነው። ይሄኛው ልብስ ነው የምናገኘው። እንደምትመለከቱት ዝም ያለ color ነው። በጣም ደስ የሚል color ነው። Beige እና 74 ቁጥር ነው የምንለው እኛ በሙያችን። እንደምታዩት ዝም ያለ color ነው።
Okay፣ እሺ፣
ጥቁርም አለው። በጣም ደስ የሚል ልብስ ነው። እንደምታዩት የነዶው ጥራት ሁለት አይና የሚባለው መነን ነው። የወገብ በላይ መነኑ የሚጠረጠር ነው። በጣም ቆንጆ ልብስ ነው። ጥልፉንም እንደምትመለከቱት ከነዶ ጋር ፍጹም match ተደርጎ የተሰራ ልብስ ነው። እንደምታዩት እጅየውም ላይ የተጠለፈው ጥልፍ በጣም match የሚያደርግ ነው።
እሺ፣
በጣም ጽድት ያለ ልብስ ነው። እንዲሁ ቀለል ብሎ ለማንኛውም ፕሮግራም መለበስ የሚችል ልብስ ነው።
እሺ።
ዋጋ አልቆለት 16 ሺህ ብር ድረስ ይሰራል።
16,000 ብር ነው የሚያልቅለት ይሄ።
ያ 16 ሺህ ብር ነው። ያው እነዚህ ልብሶች በኦንላይን ላይ order የተደረግናቸው ናቸው።
Okay፣
እንግዲህ በዚህ በምናስተላልፍላችሁ መልእክት ያዘዛችሁና ደንበኞቻችን ናችሁ።
okay።
እንደዚህ ጽድት አድርገን እየሰራን ነው የምንልክላችሁ። በብትን ያሳየናችሁ ልብሶች ሲያልቅ ይሄን ይመስላል ለማለት ነው።
ሲያልቅ ይህን ይመስላል። ሰዎቹ በልኬታቸው ባለፈውም ስንለው የነበር የአንገት ዲዛይን ይመርጣሉ እያልን።
ያ አዎ ከወገብ በላይ በፈለጉት አሁን ይሄ በሹራብ ስራ ነው፣ ይሄኛው በሸፒ ነው። እንደፈለጋችሁት በሰውነታችሁ ቅርጽ እንሰራላችኋለን በተፈለገው ዲዛይን ማለት ነው።
Nice።
ወደ ቀጣይ ልብስ ስንሄድ ይሄኛውን ልብስ ነው የምናገኘው። እንግዲህ እነዚህኛዎች ልብሶች የሚሰሩበት መንገድ መነን በመነን ሆኖ ከወገብ በላይም ከወገብ በታችም በጥልፍና በፈርጥ የሚሰሩ ልብሶች ናቸው። እንደ አጋጣሚ እነዚህኛዎቹ customer ኦች ጥልፍ እንትን ፈርጥ አልፈለጉም፣ በጥልፍ ብቻ ነው የሰራውላቸው። እንደምታዩት የወገብ በላዩ ስራው ሙሉ ጥልፍ ነው። እዚህ ጋር እንደምትመለከቱት አዎ በቃ በጥልፍ ያለቀ ነው።
ጥልፍ ነው።
ወገቡ ሸፒ ነው። ያው አሻንጉሊቷ እንግዲህ ትንሽዬ ስለሰፋት ነው።
በሰዎቹ ልክ ሲሆን ይመጣል።
ግጥም ሲል የራሱ የሆነ ውበት ይኖረዋል። እጅየውንም እንደምታዩት በጣም ሰፊ ነው። የፎቶ ስራ ነው። በፎቶ ስራ ነው የተሰራላቸው። ትከሻው ላይ ቅጥል ነው፣ እጅየውም ላይ ቅጥል ነው። ይሄ በሸፒ የተሰራ ነው። የወገብ በታችሁንም እንደምታዩት ሙሉ ለሙሉ ጥልፍ ሆኖ በ dot ያለቀ ነው። ጥልፍ ስላልፈለጉ Dot dot አድርገን የሰራነው። እንግዲህ ሞዴሎች ለብሰውት የሚ post ቱት በፈርጥና በጥልፍ የሚሰሩ ምንም አይነት ልብሶችን እኛ ጋር ብታዙ እንሰራላችኋለን።
ይሰራል።
ወደ ኋላም ደግሞ አሳያችኋለሁ በጥልፍና በፈርጥ ያለቁ ልብሶች ዛሬ ማሳያችሁን አላሉና እንደዚህ ብሎ አልቆለት ይሄኛው ልብስ 25 ሺህ ብር ድረስ ይሰራል።
እሺ እሺ።
በሁለት አይና መነን የተሰራ ነው። በጣም ቆንጆ ነው። ጥልፉን እንዲሸከመው በ double መነን ነው የምንሰራቸው። እነዚህ ልብሶች ያምራሉ፣ ነጠላ አላቸው።
Nice ነጠላ አለ።
አዎ እሺ 25 ሺህ ብር ነው አልቆለት።
Nice በጣም
ወደ ቀጣይ ልብስ እንሄዳለን።
እሺ።
ወደ ቀጣይ ልብስ ይሄኛውን ልብስ ነው የምናገኘው። እንደምትመለከቱት በባለፈው በብትን አሳይቻችኋለሁ። ይህ ልብስ አንገቱ ተላላፊ ነው።
Okay
እንደምታዩት like ተላላፊ ሆኖ ተሰርቶ ያ normal ተላላፊ ነው።
okay። Normal ተላላፊ የሚባል ይሄ ነው።
እዚህ ጋር ክፍተት እንዳይኖረው እዚህ ጋር ይያዛል፣ ተሰፍታለች፣ ይያዛል።
ተሰፍቷል።
እጅየው አጓጉል ሆኖ ሰፋ ያለ ነው። እንግዲህ ይችኛዋ ደንበኛዬ ጥልፍ አልፈለገችም። እጅየው ንጹህ እንዲሆንላት ነው የፈለገችው እና እጅየውን ንጹህ አድርገን አንገቱን በዚህ መልክ ጠልፈነዋል።
እጅ ላይ አልፈለገችም። እሺ እሺ።
እንደምትመለከቱት ታችኛው ጥለቱና ላይኛው ጥልፉ ምንም አይነት ልዩነት የለውም። እኛ ራሳችን ባለሙያ ነን፣ ራሳችን ነው የምንሰራው። እንደዚህ እንደምትመለከቱት match አድርገን ነው የምንሰራቸው።
Okay። አንተ ራስህ ባለሙያ ነህ።
አዎ እኔ ጠላፊ ነኝ። ልጆችም አሉ፣ ልጆችም በስራ ያሉ።
ይጠልፍ አንተም የሚጠልፉ ቡድን አለ። እሱም አንድ ቀን እንትን የምንልበት ይሆናል።
አዎ እናሳያችኋለን። እንግዲህ ስራ ቦታችን ወርክሾፓችን የምናሳያችሁ ይሆናል።
ያ
እንደምታዩት ይህ ልብስ እንደዚህ አልቆለት 14 ሺህ ብር ድረስ ይሰራል።
14,000 ብር ነው እንደዚህ ያልቆለት አምሮበት።
14 ሺህ ብር ድረስ ይሰራል። ሁለት አይና መነን ነው።
እሺ።
ታችኛው ራሱ እንደምታዩት ሁለት አይና መነን ነው። ገበሩን ያን ያህል ፍጥጥ አያደርገውም። ሁለት አይና መነን ሲሆን ደስ የሚለው ገበሩን ያዝ ያደርገዋል። ትንሽ ብዙ ድምቅ አይልም፣ አይወጣም።
አይወጣም እንትን።
አዎ እና ቆንጆ ልብስ ነው እንደምትመለከቱት።
Nice።
እሺ ወደ ቀጣይ ልብስ እንሄዳለን። ወደ ቀጣይ ልብስ እንሄድ። ይሄኛው ልብስ ነው የምናገኘው። ይሄኛው ልብስ ማለት እዛ ጋር መጀመሪያ ላይ ያሳየኋችሁ ልብስ ነው።
እሺ።
ልዩነቱ ይሄኛው በአምስት አርብ የተሰራ ነው፣ ያኛው በአራት አርብ የተሰራ ነው። ትንሽ ቀጠን ያለች ስለሆነች፣ አዎ ቀጠን ያለች ስለሆነች ያችኛዋን አራት ነው ያደረግንላት።
ከታች ስፋቱ ማለት ነው። እሺ
ይሄኛው ወፍራም ነች ልጅቷ፣ አምስት ነው ያደረግንላት።
እሺ።
እንደምታዩት ነው እንግዲህ ታቹ ጥልፉ፣ ክር አገባቦቹ ፎቶ ጋር ፍጹም ተመሳሳይ አድርገን ነው የሰራናቸው።
Wow
በጣም ደስ ይላሉ።
ያለ ስራ ነው።
አዎ በጣም ክር አገባቡ ምናምን በጣም ነው የሚያምር።
እሺ።
እንደነገርኳችሁ ፈርጥ ስላልፈለጉ ነው እነዚህኞቹ customer ኦቻችን። ፈርጥ ቢሆንበት ከዚህ በላይ ማብራት ይችላል ልብሱ። በጣም ቆንጆ እቃ ነው። እንደምታዩት ነው። እጅየው የወገቡ ስራ shape ሆኖ ነው የተሰራ። Double መነን ነው፣ በሁለት አይና መነን የተሰራ ነው። ዋጋቸው እዛኛው ዋጋ ጋር ተመሳሳይ ነው። 25 ሺህ ብር ድረስ ነው የሚሰሩት።
25,000 ብር ያልቅላል።
ወደ ቀጣይ ልብስ ስንሄድ ይሄኛው ልብስ የምናገኘው ይሆናል። እንደምትመለከቱት እንግዲህ ሙሉ ለሙሉ በፈርጥና በጥልፍ የተሰራ ልብስ ነው። እንደምታያቸው ለሙሽራ፣ ለክርስትና እንዲሁም ደግሞ ለ graduation፣ አሁን ለ graduation በጣም እንደዚህ አይነት ልብሶች ይፈለጋሉ።
Okay
እንደምታዩት አንገቱ አራት ማዕዘን ነው። በጥልፍና በፈርጥ የተሰራ ነው። ጥልፉ በጣም ጽድት ብሎ የተጠለፈ ነው። ወገቡ ላይ ቀበቶ አለው።
እሺ
እንደምትመለከቱት እጅየው ሙሉ ነው። እጅየውም ላይ ጥልፍና ፈርጥ አላቸው።
እሺ።
እንደምታዩት ታቹ አምስት አርብ ነው። በጣም ሰፊ ነው።
ሰፊ ነው።
አዎ አምስት አርብ ነው። አንዱ አርብ ራሱ የራሱ የሆነ ስፋት አለው። አምስቱም ደግሞ ሲገጣጠም እንደምትመለከቱት በጣም ቧ ያለ ነው። ሁለት አይና መነን ነው። መነኑ የተሰሩበት መነኖች ሁለት አይና መነኖች ናቸው።
እሺ። እንደዚህ ማሳየት እንችላለን።
ያ ስፋቱ፣ አዎ ስፋቱ እንደዚህ ማየት ይቻላል።
በደንብ ሰፋ አድርገን nice።
እንደምትመለከቱት ነው። ጥልፉ የተሰራበትን መንገድ ራሱ የተጠለፈበት መንገድ፣ ፈርጦቹ የገቡበት መንገድ የፎቶ ልብስ ነው።
Wow
ታዘን የሰራ ነው።
በጣም ነው።
አዎ በጣም ነው ደስ የሚሉት። እና ለፕሮግራም ስትፈልጉ ለሰርግ፣ ለክርስትናና ለ graduation ደግሞ ብዙ ጊዜ ውጭ ያሉ ሰዎች ለ graduation ይፈልጋሉ በጣም እንደዚህ ልብሶች እና መስራት እንደምንችል በዛው አሳያችኋለሁ ብዬ ነው።
Okay እሺ። Okay። እንደዚህ አይነት ልብሶች በማንኛውም መንገድ ምን ትሰራለህ?
አዎ እንሰራለን። በማንኛውም መንገድ እንሰራለን። ከወገብ በላይ shape መሆን ይችላል።
እሺ
የአንገት ቅርጽ መቀየር እንችላለን። እንደዚህ ጽድት አድርገን ቆንጆ አድርገን እንሰራላችኋለን። በፎቶ የምታዩቸው picture ኦች እንደዚህ መስራት እንችላለን ለማለት ነው። ከዚህ ትንሽዬ ቀነስ አድርገን ደግሞ የሰራነው አለ። ይሄ ልብስ ራሱ ሆኖ ግን ጥልፉ ይነስልኝ ብላ ከዚህ አነስ አድርገን የሰራንላት አለ።
እሺ።
በቀጣይ ደግሞ እሱን አሳያችሁ ይሆናል። አዎ እንደ ሰው ፍላጎት ነው። ጥልፉ ተጠልፎ ፈርጡ ይቅርብኝ ካሉ፣ ፈርጡ እንስ ይበል ካሉ፣ ፈርጥ ይብዛ ካሉ እንደናንተ ምርጫ ቆንጆ አድርገን እንሰራላችኋለን።
መሆን ይችላል። Nice።
እንደዚህ
በጣም ነው የሚያምረው። ነጠላ አለው። ይሄ ያለ ቆንጆ ነጠላ አለው።
አላቸው ነጠላ ሁሉም አላቸው።
ዋጋው ስንት ነው?
ዋጋ አልቆለት እነዚህ እስከ 30 ሺህ ብር ድረስ ነው የሚሰሩት።
30,000 ብር ያልቅላቸው።
30 ሺህ ብር ድረስ ነው የሚሰሩት።
እንደዚህ ተደክሞበት ቆንጆ ሆኖ 30,000 ብር ቆንጆ ዋጋ፣ ቆንጆ ዋጋ።
አዎ 30 ሺህ ብር ድረስ ቆንጆ ዋጋ ነው። ተመስገን ነው። ወደ ቀጣይ ልብስ ይሄኛው ልብስ ነው የምናገኘው። እንደምትመለከቱት እንግዲህ ተመልካቾቻችን በጥልፍና በፈርጥ የተሰራ ልብስ ነው። ታች ላይ እንደምትመለከቷት ቀጠን ብላ በጥልፍና በፈርጥ ብቻ የተሰራች ልብስ ነች። አሁን ፋሽን ናቸው በጥልፍና በፈርጥ የሚሰሩ ልብሶች። እንዲቀለል ብለውም ሰፋ ባለም ዲዛይን ለተለያየ ፕሮግራሞች ይሰራሉ። እዚህ ጋር ከወገብ በላይ እንደምትመለከቱት ተላላፊ ሆኖ እጅየው አጓጉል ሆኖ የተሰራ ነው።
እሺ።
ፈርጦቹ፣ ጥልፎቹ፣ ክር አገባቡ እንደምትመለከቱት በጣም ደስ የሚለው እንደዚህ አይነት ልብሶችን ራሳችን create እያደረግን ነው የምንሰራቸው። ክር አገባቡን ከተለያዩ ልብሶች እየወሰድን ክሮቹን ነው የምንሰራቸው። በጣም ቆንጆ ልብስ ነው።
ሙሉ በሙሉ የራሳችሁ ስራ ነው።
የራሳችን ስራ ነው። እንደዚህ አይነት ስራዎች እንግዲህ ተሰርቶ አልቆላቸው እነዚህ ልብሶች እስከ 11 ሺህ ብር ድረስ ነው የምንሰራቸው።
Okay እሺ። 11,000።
ያ ሲለበሱ በጣም ነው የሚያምሩት። በጣም ቆንጆ ናቸው።
ቀለል ባለ ልብስ ሆኖ ግን እኛ በሰፊ ነው እያየነው የቆየ ነው።
አዎ
በትንሽ ሲሆን ደግሞ የበለጠ ነው የሚያምረው አይደል?
ያምራል።
አዎ።
በትንሽ ሲሆን ደግሞ የራሱ የሆነ ውበት አለው።
እሺ
ቆንጆ ልብስ ነው። Order አድርጉ እንላለን። ወደ ቀጣይ ልብስ እንሄዳለን።
እሺ
ይሄኛውን ልብስ እናገኛለን። እንደምትመለከቱት ዝም ያለ color ነው።
እሺ
በጣም ተወዳጅ ልብስ ነው። በባለፈው በብትን አሳይተናችኋል። ታቹ ጥለቱ እንደምትመለከቱት like እንደዚህ ዝም ያለ ነው። ከወገብ በላይ አሰራሩ በተላላፊ የተሰራ ነው። እንግዲህ የወገብ በላይ አሰራር መምረጥ ይቻላል። አራት ማዕዘን አለ፣ OV እንደፈለጋችሁት ዲዛይን መምረጥ ትችላላችሁ። እጅየውንም እንደምታዩት እጅየው አጓጉል ሆኖ ቀጭን ጥለት ነው የገባችለት እጅየው ላይ እንደዚህ ቀለል ሲል የራሱ የሆነ ውበት አለው።
እሺ እሺ
መነኑ የሚጠረጠር መነን ነው። በጣም ቆንጆ መነን ነው። ጥልፉ ከነዶ ጋር ያለው ተመሳሳይነት ሁለት አይና መነን የተሰራበት ቆንጆ ሆኖ የተሰራ ልብስ ነው።
እሺ እሺ።
እንደዚህ አልቆለት 13 ሺህ ብር ድረስ ነው የተሰራው ይሄ ልብስ።
13,000 ብር።
ወደ ቀጣይ ልብስ ስንሄድ እችኛዋ ልብስ እናገኛለን። እችኛዋ ልብስ እንደምታዩት ሸፒ ነች። የወገብ በላዩ ሸፒ አሰራር ነው።
እሺ።
እንግዲህ ከአሻንጉሊት ላይ ይልቅ more ሰዎቹ ለብሰው ሲታይ like እንደዚህ ወገባቸው ላይ አዎ እውነት ነው።
ሰው በልኩ ሲሰራለት ነው።
በልክ ሲሰራ ነው።
አዎ።
አንገቱ እንደምታዩት አራት ማዕዘን ነው የተጠለፈ።
እሺ
እጅየው ጉርድ ሆኖ ትከሻ ላይ ተቀጥሎለት እጅየው አምባር እጅየው ራሷን አሻንጉሊቷ ላይ ስለሰፋ ነው እንጂ ሰዎቹ ጋር ሲሆን ግጥም ይላል።
okay። አዎ።
እቺ ነገር ትመጣለች፣ ቡፍ የሚለው እዚህ ጋር ነገር ይመጣል ትከሻ ላይ የራሱ የሆነ ውበት አለው።
እሺ።
Like እንደዚህ ነው የሚሆነው ሲለበስ። መነኑ ሁለት አይና መነን ነው። ጥለቱም እንደምታዩት ጽድት ያለ ጥለት ነው። ቆንጆ ልብስ ነው። አልቆለት ይሄ ልብስ 13 ሺህ ብር ድረስ ነው የሚሰራው።
13,000።
አዎ እንግዲህ እነዚህ ልብሶች እንደምትመለከቷቸው ለ group የታዘዝኳቸው ልብሶች ናቸው። Like ይሄ ማለት ነው እንግዲህ ከአሻንጉሊት ከተለበሰ ውጭ በብትን ስናሳያችሁ እንደዚህ አይነት እይታ ነው ያለው።
Okay።
ለ group የታዘዙ ናቸው።
እሺ።
ሲለበሱ በጣም ነው የሚያምሩ። መነኑ ራሱ ሁለት አይና መነን ነው። በጣም ቆንጆ እቃ ነው። ይሄኛውም ልብስ ለ group የተሰራ ልብስ ነው።
እዚህ ጋር መሀል ላይ ያለው ማለት
መሀል ላይ ያሳየኋችሁ ልብስም ለ group የተሰራ ልብስ ነው። እንግዲህ እንደምትመለከቱት ሲለበስ የራሱ የሆነ ውበት አለው።
ነው።
ታቹ ጥለቱ ነዶ፣ ከላይ ያለው አሰራሩ ይሄ ተላላፊነቱ፣ እጅየው አጓጉልነቱ በቃ ቆንጆ እቃ ነው። ያምራሉ። እንግዲህ እንደዚህ ቆንጆ እያደረግን እንሰራላችኋለን። በብትን ብቻ አይደለም አልቆላቸውም እንደዚህ አሪፍ አሪፍ እቃዎችን እናሳያችሁ ይሆናል በየጊዜው።
ይሆናል።
ቀጣይ ልብስነት ደግሞ ይሄኛው ልብስ የምናገኝ ይሆናል። እንደምትመለከቱት የወገብ በላዩ ሸፒ ነው። ያው አሻንጉሊቷ ላይ ትንሽ እየሰፍቷታል።
Okay።
ራሷ ልጅቱ ስታደርገው ግን ሸፒነቱ ግጥም ላይ እንደዚህ ግጥም የሚል ይሆናል። የራሱ የሆነ ውበት አለው።
በሰዎቹ ልኬት ስለተሰራ።
አዎ በሰዎቹ ልኬት ስለተሰራ ቀበቶ ሁሌም እንደማሳያችሁ ስትፈልጉ ማንሳት ትችላላችሁ፣ ስትፈልጉ ማድረግ ትችላላችሁ።
እሺ እሺ
በጣም ያምራል። የአንገቱ ቅርጽ እንደምታዩት ነው። አራት ማዕዘን ሆኖ V የሚመጣ ነው።
እሺ
ትከሻው ላይ እጅየው ቅጥል ነው።
እሺ።
እዚህ ጋር አሻንጉሊቷ ላይ ትንሽ እየሰፍቷታል። ልጅቱ ስታደርገው አምባሩ እዚህ ጋር ግጥም ነው የሚል፣ እዚህ ጋር ትከሻዋ የራሷ የሆነ ውበት አላት። Like እንደዚህ ቡፍ ይላል ሲለበስ እንደዚህ።
ቡፍ የሚለው ነገር ውበት ነው።
አዎ ብድግ ይላሉ። እንደዚህ እንደምታዩት በጣም ቆንጆ ነው የተሰራ ነው ከወገብ በላዩ።
እሺ
ወደ ወገብ በታች ስንመጣ ደግሞ መነኑ ሁለት አይና መነን ነው።
okay።
ጥልፉን እንዲሸከመው በሁለት አይና መነን የተሰራ ነው። የወገብ በታቹ ጥልፍ እንደምታዩት ነው። እንግዲህ በጣም ጽድት ብሎ የተሰራ ልብስ ነው።
በጣም ቆንጆ ናቸው።
አዎ ያማምራሉ። በፈርጥና በጥልፍ የተሰሩ ልብሶች ናቸው።
እሺ
እንግዲህ እነዚህ ልብሶች የምንወስዳቸው ትልልቅ ልብስ ላይ ነው።
okay። ዲዛይኑ የሚወሰድ።
ያ አሁን ትልልቅ ልብሶች አሉ በጥልፍና በፈርጥ እንደዚህ ተሰርተው የሚፖሰቱ ሞዴሎች ለብሰዋቸው የሚፖሰቱ ልብሶች አሉ።
እሺ።
ከነዛ ልብሶች ላይ አነስ ብሎ ቢሰራ ብለን እንደዚህ ስንሰራው አዎ የራሳችን እያሳነስን ነው የምንሰራው።
የራሳችሁ ፈጠራ ነው።
ቅድምም እንዳሳየዋችሁ ይሄም ትልቅ ልብስ አለው።
እሺ
ይሄ ደግሞ አነስ ብሎ የተሰራ ነው። እንደምታዩት በጣም ነው የሚያምረው። Color አገባቡ፣ ፈርጥ አደራረጉ፣ የወገብ በላይ ስራው በጣም ቆንጆ ልብስ ነው። እንዲሁ ለ normal ቀንም ለቤተ ክርስቲያን መሆኑ የሚችሉ ናቸው። በጥልፍ ሆነው ግን ለቤተ ክርስቲያን መለበስ ይችላሉ።
እሺ።
በጣም ቆንጆ ልብሶች ናቸው። እነዚህ ያልቆላቸው እስከ 20 ሺህ ብር ድረስ ነው የሚሰሩት።
20,000 ብር ያልቅላቸዋል።
እስከ 20 ሺህ ብር ድረስ ይሰራሉ። ያምራሉ። በጣም ሲለበሱ ቆንጆ ልብሶች ናቸው።
እሺ
Order አድርጉን። እንደዚህ ጽድት እያደረግን እንሰራላችኋለን እንላለን። ወደ ቀጣይ ልብስነት ደግሞ ይሄኛው ልብስ የምናገኝ ይሆናል። እንግዲህ ብዙ ጊዜ ነጭ ልብስ አታሳዩንም እያላችሁ comment ላይ ስትጽፉ እመለከታለሁ እና እስኪ sample ላሳያችሁ ብዬ ነው ነጭ ልብስ ያሉትን ተሰርተው ያለቁትን።
እሺ እሺ
እንግዲህ እነዚህ ልብሶች እንደምትመለከቷቸው ታቹ በጥልፍ የተሰራ ነው። መስቀሎቹ እነዚህ በጥልፍ የተሰሩ ናቸው።
okay። እሺ።
መነኖቹ በጣም ቆንጆ ናቸው። አሪፍ መነን ነው። ውስጠኛውን ገበር በነጭ ነው የምንሰራው የነጭ ልብስ ስለሆነ ነጭ ነው የምናደርገው።
Okay።
ከወገብ በላይ ያለውም አንደኛ በአንደኛ መነን ነው የምናደርገው። ምክንያቱም ነጭ ስለሆነ እዚህ ጋር ነጭ መሆን ስላለበት pure ነጭ መሆን ስላለበት match እንዲያደርግ አንደኛ በአንደኛ መነን ነው የምንጠቀመው።
አዎ።
ከወገብ በላይ ያለው ጥልፉ እንደምታዩት ነው።
እሺ
እጅየው ላይ top አለው። Top ኡ ላይ ጥልፍ ተጠልፎለት ነው።
እሺ።
በጣም ያምራል። ቆንጆ ልብስ ነው እንደምታዩት። እነዚያውም በጥልፍ የሚሰሩ የነጭ ልብሶች ናቸው። እንደገና ጥለት ያላቸውም ደግሞ አሉነ ወገብ በላይ ብቻ የተጠለፈ ማለት ነው።
ይሄ አሁን ወገብ በታቹ ጥለት ነው እንደምታዩት ያምራሉ።
Nice፣ በጣም ነው የሚያምረው።
ጥለቶች ናቸው። በጣም የተለያየ አይነት ጥለት አለ። በብትንም ደግሞ ቪዲዮ ላይ ስለምናሳያችሁ ከብትኖቹ መምረጥ ትችላላችሁ። የወገብ በታችሁን ጥለት የወገብ በላይ አሰራር እንደምትመለከቱት አንገቱ V ሆኖ ጥልፉ እንደዚህ የተጠለፈ ነው። እጅየውን በጥልፍ የተሰራ ነው። እንደምታዩት like እንደዚህ የተጠለፈ ነው።
በጣም
አዎ ሲሰሩ በጣም ነው የሚያምሩት እነዚህ ልብሶች ለቤተ ክርስቲያን ያው እንግዲህ ለመቀበያም ሰንበትን ጠብቃችሁም ዝም ብላችሁ ለምትለብሱት እንዲሁም ማህበራትም ጽዋ ማህበራትም ሲኖሯችሁ ለምታረጓቸው እነዚህ በጣም ቆንጆ ናቸው።
እሺ።
እነዚህ አልቆላቸው 10,000 ብር ድረስ ናቸው።
እነዚህ 10,000 ብር ናቸው።
እነዚህኞቹ አዎ እነዚህኞቹ ደግሞ 11,000 ብር ድረስ ናቸው። በጥልፍ የሚሰሩ ስለሆኑ እነዚህኞቹ 11,000፣ እነዚህኞቹ 10,000። ዲዛይን በጣም ብዙ አይነት የተለያየ ቆንጆ ቆንጆ ዲዛይን አለን። ከነዛም ደግሞ ብትኖቹን ቪዲዮዎች ስንለቃቸው ከብትኖቹ መርጣችሁ አሰራር መምረጥ ትችላላችሁ እንላለን። ይሄኛው ልብስ ደግሞ እናሳያችኋለን። እንደምትመለከቱት የወገብ በላዩ ሸፒ ነው። አንገቱ ትንሽዬ የአንገት ቅዱ ወደ አንገት ወደ ላይ ጠጋ ያለ ነው። አሁን አዲስ ፋሽን ናቸው እነዚህ ቅዶች።
እሺ
ከጀርባ ያለውን view ደግሞ አሳያችኋለሁ። የዚህ ልብስ እንደምትመለከቱት ቀበቶ ከላይ የታሰረ ነው።
እሺ መልቀቅ መልቀቅ ይችላል።
ስትፈልጉ መነሳት ይችላል። አዎ ሸፒውን ብቻ ማድረግ ትችላላችሁ ስትፈልጉ።
እሺ
ስትፈልጉም ደግሞ ቀበቶ የሚታሰር ነው፣ ታሳሪ ነው። አርቡ እንደምታዩት 5 አርብ ነው።
እሺ እንደዚህ እንየው።
በጣም ሰፊ ነው። 5 አርብ ነው። እንደገና በሁለት አይና መነን የተሰራ ነው። ጥልፎቹን ንጹህ መነን ናቸው።
መነኑ ንጹህ መነን ነው የሚደረገው።
ደግሞ ሁለት አይና ነው። ጥልፉን እንዲሸከም ሁለት አይና አድርገን ነው የምንሰራቸው መነኖቹን።
እሺ
ፈርጥ አገባቡ፣ ክር አገባቡ፣ አጠላለፉ እንደምታዩት እንግዲህ የቀደሙ ልብሱ ነው፣ አነስ ብሎ የተሰራ ነው።
ያ እሺ
ለፕሮግራም እንዲሁም ደግሞ ቀለል ስላለ ለዝም ብላችሁ ለፕሮግራሞች ስትጠሩም ደግሞ እንደዚሁ ለብሳችሁት መሄድ የምትችሉት አይነት ልብስ ነው።
okay
ፈርጥ አገባቡ እንደምትመለከቱት ነው። ጥልፉ የተጠለፈበት መንገድ በደንብ ጽድት ብሎ የተሰራ ልብስ ነው።
Wow በጣም ነው የሚያምረው። እሺ
ያምራሉ። እንግዲህ እንደዚህ በ picture የምታያቸው ልብሶች size ኡን አነስ እያደረግን size ኡን ከፍ እያደረግን እንደዚህ በሚያምር ሁኔታ እንሰራላችኋለን customer ኦቻችን። እንግዲህ ይሄ ልብስ አልቆለት 18 ሺህ ብር ድረስ ነው የሚሰራው።
18,000።
18 ሺህ ብር ድረስ ነው የሚሰራው። በጣም ነው የሚያምር። ነጠላ አለው።
Okay።
ቆንጆ ልብስ ነው በጣም።
እንግዲህ ትላልቅ ቤት በሚባል ደረጃ አዲስ አበባ የምናያቸው በዚህ ልክ ተሰርተው ዋጋቸው የሚታወቅ ነው፣ በደንበኞች ያውቁታል።
ያ አዎ አዎ
አንተ ደግሞ እንደዚህ ጥንቅቅ አድርገህ ሰርተህ በተመጣጣኝ ዋጋ እያቀረብክ ነው።
እውነት ነው። አዎ ባለበት እንግዲህ አንዳንዴ ገብተን እንዲህ ዋጋ እንጠይቃለን፣ check እናደርጋለን።
Okay።
የሙያ ልዩነት ብዙ የለም።
ብዙ የለም፣
እንደው ቢበዛ ከ100% እንደው 5% እንደው እንደዛ ቢሆን ነው።
የተወሰነ።
እኛም ተጠንቅቀን ነው የምንሰራቸው።
እሺ እሺ
ዋጋቸው ግን ተመጣጣኝ ዋጋዎች ናቸው የምንሰራባቸው ዋጋ።
nice። በጣም አሪፍ፣ በጣም ቆንጆ ነው።
ያ እሺ።
ልብሶች በጣም ያምራሉ። ውድ ቤተሰቦች የዛሬው ፕሮግራማችን ያያችሁት ይመስል ነበር። አብራችሁን ስለነበራችሁ በጣም ነው የምናመሰግነው። Subscribe እያደረጋችሁ ከሆነ ደግሞ በጣም እናመሰግናችኋለን። ቀጣይ ሳምንት አዳዲስ ቪዲዮ ይዘን እዚሁ ቻናል ላይ እንጠብቃችኋለን። መልካም ሳምንት ይሁንላችሁ። ቸር ሰንብቱ።